በጣም ብዙ የሚገለጽ እጃችን ላይ ብዙ መረጃ አለ። ምናልባትም እየተጫወቱት ካለው ሜዳ አውቶማቲካሊ የሚያባራቸዋል። በተቻለን መጠን ደግሞ ለሚመጣው ነገር ሁሉ ዝግጁ መሆን። ይህ ሀገር በዚህ 5 ዓመት እና 6 ዓመት ሲተራመስ አይኖር ማነው በየቦታው ሄዶ የሚያረጋጋለት? ለምንድን ነው ኮማንድ ፖስት ኮማንድ ፖስት እያለ ፖለቲከኛው የሚሄደው? ፖለቲካውን ካላረጋጋ ያለው ራሱ ድርጅት የሚባለው እኮ ነው። በየምንቱ ያለው ችግሩን የሚፈጥረው እሱ እኮ ነው። ታዲያ ማን እየሄደ ነው የሚቀቀለው? ዶክተር አብይ ቆም ብሎ ማሰብ መቻል ያለበት ጊዜ ነው። አሁን ያሉበትን ቦታ ነገ ሊለቁት ይችላሉ። እዛ ሲሄድ ዓለም እንዴት መመራት እንዳለብሽ ሀሳብ ያነሳል። እዚህ ግን ስለ ብሔርና ስለ መጠላለፍ ነገር ያነሳል። ካየው ግን ለሱ ውርደት ተምሯል። የህዝብ እንዲያስተማረው። ስለዚህ የእናንተን የፖለቲካ ጨዋታ አቁሙ። አሁን አገር ነው የምናስቀድመው። አገርን ለማስቀደም የሚደረገውን ማንኛውንም ነገር እርምጃ እንወስዳለን ብሏል ጀነራሉ። ትክክል ነው። ማንም ጀነራል የሚያደርገው ይህን ካላደረገ ጀነራል አይደለም ማለት ነው፣ ፖለቲከኛ ሆኗል ማለት ነው። ምክንያቱም አገርና ፖለቲካ ድርጅትን ሊያወዳድር አይችልም። አገርና ፓርቲን ሊያወዳድር አይችልም። አገሩን ነው ማስቀደም ያለበት። አሸናፊ የማይሆንበት ዋነኛው ምክንያት ደግሞ ሞኝ ዘር ስለሌለ፣ ሞኝ ሃይማኖት ስለሌለ፣ ሁሉም ለራሱ ለሚያምንበት ሃይማኖትና ለመጣበት ማህበረሰብ አንገቱን
ሀብታሙ ልዩ እንዴት ዋላችሁ፣ እንዴት አመሻችሁ እያልኩኝ በጎንደሩ ልጀምር። ትላንት ጎንደር እንግዲህ ታሪክ ሰርተዋል። የአማራ ፋኖ ጎንደር እዝና የአማራ ፋኖ በጎንደር ፋኖች በጋራ በመሆን ይህንን የሰው በላ ቡድን መሪ በጎንደር እንደለመድኩት ገብቼ እወጣለሁ ብሎ ቢያስብም አስቀድመው አየር መንገዱን የተቆጣጠረው የፋኖ ኃይል ግን በአራት ሄሊኮፕተር ታጅቦ ወደ አካባቢው የሄደውን ይህን ሰው በላ ቡድን ከዛው ከሄሊኮፕተሩ ሳይወርድ በመጣበት ፈርጥጦ እንዲያመልጥ አድርገውታል። ነገር ግን ዋና አዛዡ የእዙ ዋና አዛዥ ሻለቃ ሀብቴ ወልዴ አስቀድሞም እንደሚማርኩት በግልጽ በአደባባይ የተናገረበት ነበር ባወጡት መግለጫ። ነገር ግን ያንን እቅድ ቢኖረንም እቅዱ ባይሳካልንም በቻልነው አቅም ግን ያላቸውን ኃይል ሁሉ አሰማርተው ይህን የሰው በላ ቡድን እንዲሁም የ15 ቀን ሰልጣኝ ብሎ ነው ሲገልጸው የነበረው ቀይ ለባሹን ወደ አፈርነት ቀይረውና አየር መንገዱን ተቆጣጥረው ይሄ ግለሰብ የጎንደር መሬትን ምድሯን ሳይረግጥ በዛው ላይ ተመልሶ እንዲፈረጥጥ ማድረጋቸውን ነው የገለጸልን። ከዛም አልፎ በአካባቢው በቀደም ሲል የቆፈሯቸው በጣም ትልልቅ የሚባሉ ምሽጎች ነበሩ። በእነዚህ ምሽጎች አካባቢ እስካሁን ጦርነቱ ከመቀጠሉ ጋር በተያያዘ በትክክለኛ ቁጥሩ ማወቅ ባይቻልም በእነዚህ ምሽጎች አካባቢ ግን ቢያንስ ወደ 200 ከ200 ያላነሰ አስከሬን ተቆልሎ መታየቱንም ነው በግልጽ ያስቀመጠው። ትናንትና በነበረው ውጊያ ፋኖ የበላይነቱም ጀግንነቱንም አሳይቶ ይህን የሰው በላ ቡድን መፈናፈኛ አሳጥቶ እንዲሁም የባንዳውንም የሰው በላው ቡድንም ወደ አስከሬንነትና ቁስለኝነት ቀይሯል። ይሄ ቡድን እንደለመደው ከባድ መሳሪያዎችን ምሽግ ውስጥ ሆኖ ማስወንጨፉን የቀጠለው ከተሸነፈ በኋላ በዚህም ሕጻናት ሳይቀሩ ከብቶችን ሲጠብቁ የነበሩ ታዳጊዎችን እስከነ እንስሳቱ ሁሉ መጨረሱን ነው የአማራ ፋኖ ጎንደር እዝ ዋና አዛዥ ሻለቃ ሀብታሙ ወልዴ ለኢትዮ 360 የገለጸው። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ አርበኛ መሐመድ ቢሆነኝ ክፍለ ጦር የደጃዝማች ተሰማ ብርጌድ ሻለቃዎች ደግሞ በጋራ በመሆን ሰላ ድንጋይ ላይ በተሰባሰቡ የባንዳ ቡድንን ሙትና ቁስለኛ አድርገው አካባቢውንም ለሰዓታት ከተቆጣጠሩ በኋላ ለህብረተሰቡ ደህንነት ሲሉ አካባቢውን ጥለው ወጥተዋል። እንግዲህ በአካባቢው ቴሌ ታወር ተብሎ በሚጠራው አካባቢ መሽጎ የነበረው የሰው በላ ቡድን በአማራ ፋኖች የተለያዩ ሻለቃዎች ናቸው። እንግዲህ የደጃዝማች ተሰማ ብርጌድ ሻለቃዎች ናቸው። በአካባቢው በመግባት ይህንን ቡድን አይቀጡ ቅጣት ቀጥተውታል። በአይሱዙና በአምቡላንስ እያመላለሰ ከአራት ጊዜ በላይ አስከሬኑን ሲያመላልስ የነበረው ይህ ቡድን በግሬደር በመቆፈረው ጉድጓድ ውስጥ እነዚህን አስከሬኖች በአንድ ላይ ሲቀብር ውሏል። ህብረተሰቡ እንዳያይበት ደግሞ የቆሰለውን አንድ አዳራሽ ውስጥ ከምሮ ለማከም ሙከራ ሲያደርግ እንደነበርም ነው የእዙ ቃል አቀባይ ፋኖ አበበ ሙላት ለኢትዮ 360 የገለጸው። ከዛም አልፎ ደግሞ በየአካባቢ የሚደረጉ በተለይ ደግሞ አንኮበር ላይ የተደረገውና የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ፋኖዎች በተለይ ደግሞ የአፄ ዘርዓ ያዕቆብ ክፍለ ጦር ጣይቱ ብርጌድ የሰሩትን ጀብድ ወደ ሌሎች ለመውሰድና ይህንን በመገናኛ ብዙኃን ለማራገብ የተካሄደበት ነገርም ትክክል አይደለም። ድሉም ውጤቱም እያንዳንዱ ይህን የሰው በላ ቡድን በማራገፉ በኩል ይህንን ስራ የሰራው የሸዋ ጠቅላይ ግዛት እዝ ፋኖ መሆኑ በግልጽ ሊቀመጥ ይገባል ሲልም ነው መልእክቱን ያስተላልፈው። የአማራ ፋኖ ጎጃም አንደኛ ክፍለ ጦር የጣናው መብረቅ ብርጌድ ደግሞ ዛሬ ከባህር ዳሩ መኮሉ ወጥቶ በአካባቢ በሚገኘው ጨንታ ተራራ ላይ ምሽግ ቆፍራለሁ ብሎ የወጣውን ይሄንን ኃይል ሙትና ቁስለኛ በማድረግ አይሆኑ አድርገው ቅጣት እንደቀጡት ነው እየገለጹልን። ከዛም አልፎ አሁን ባለው ሁኔታ ቁጥሩን በትክክል ማወቅ ባይችሉም ከ40 ያላነሰ ኃይል መደምሰሱን ነው የብርጌዱ ህዝብ ግንኙነት ፋኖ እንዳለው ለኢትዮ 360 የገለጸልን። እንግዲህ ዛሬ ጠዋት ላይ ነው ይሄ፣ በኢትዮጵያ ጠዋት ላይ ማለት ነው ይሄ ድል የተመዘገበው። ከዛው ሳንወጣ ደግሞ ከጎጃም ሳንወጣ የአማራ ፋኖ በጎጃም የበላይ ዘለቀ ክፍለ ጦር ዛምብራ ብርጌድ ፋኖዎች ደግሞ ከደጀን ጉብዬ ሊያልፍ የነበረውን የባንዳ ቡድን ሲያጓጉዝ የነበረውን ተሽከርካሪ በፈጸሙት ድንገተኛ ጥቃት ጭኗቸው ሲጓዝ ከነበረ የባንዳ ስብስቦች ከ16ቱ በህይወት የተረፉት አራቱ ናቸው። እነሱም የተረፉት ቆስለው ነው ሲል ነው የገለጸው። እስከ ቀን ድረስ ምናልባትም ይሄ ዜና አሁን ስቱዲዮ እስከገባንበት ሰዓት ድረስ አስከሬኑን ለቅሞ መጨረስ ያልቻለው ኃይል በአካባቢው የፋኖ ኃይል ሊደርስብኝ ይችላል በሚል ከባድ ፍርሃት ውስጥ መግባቱን ገልጿል። የውስጥ ያሰማሯቸው የውስጥ አርበኞቻቸው ባደረሷቸው መረጃ ደግሞ ይሄ የባንዳና የአድማ ብተና ሚሊሻ ምናምን የሚባለው ስብስብ ሊፈርስ ጫፍ ላይ መድረሱንም እንደገለጹላቸው ነው። ይሄ ለማንም የማይታመን ስብስብ ደግሞ በተለይ ጄኔራል ተፈራ ማሞና ብርጋዴር ጄኔራል ተዘራ ወደ ትግሉ መቀላቀላቸው ከተሰማ በኋላ አብዛኛው ኃይል ከነ መሳሪያው የፋኖ ኃይልን መቀላቀሉን መቀጠሉ ነው የሚገልጸው። ከዚህ ጋር ተያይዞ ምናልባትም በቅርብ ቀኖት ውስጥ ይሄ ኃይል ፍርስርሱ እንደሚወጣም ነው ህዝብ ግንኙነቱ የብርጌዱ ህዝብ ግንኙነት ፋኖ በረደር ለኢትዮ 360 የገለጸው። በደብረ ብርሃን ከተማ የሃይማኖት አባቶችን ከየአካባቢው አሰባስቦ ከፋኖ ጋር አስታርቆ ሽምግልና ፈልጋለሁ ብሎ ስብሰባ የጠራው የሰበላውና የባንዳው ስብስብ ሳይሳካለት የሃይማኖት አባቶችም በህልውና ትግል ውስጥ ተገፍቶ ተሰቃይቶ ወደ ትግል የገባውን የፋኖ ኃይልን ልናስታርቃችሁም ልናወያያችሁ የምንችልበት አንዳችን ምክንያት የለም፣ ሽምግልናችንም አትጠይቁ በሚል ስብሰባው ተበትኗል። በዚህ የተናደደው የሰው በላ ቡድን በየአካባቢው የዞረ ህብረተሰቡን ማሰቃየቱንና ህብረተሰቡን መግቢያ መውጫ ማሳጣቱን ቀጥሎበታል ሲሉ ነው የአካባቢው ነዋሪዎች ለኢትዮ 360 የገለጹት። በጎጃም ደግሞ የፋጋታ ላኮማ ወረዳ አስር አለቃ ኤፍሬም አጥናፉ ብርጌድ በተደጋጋሚ በአካባቢው ያደረሰውን ሽንፈት መቋቋም ያቃተው የሰው በላና የባንዳ ቡድን ህብረተሰቡ ላይ የሚያደርሰው የንብረት ውድመትና እንዲሁም ደግሞ ህብረተሰቡ ላይ የሚያደርሰው ጉዳት አሁንም እየተጠናከረ መጥቷል። በአካባቢው የነበሩ ባለ ሶስት እግር ተሽከርካሪ ባጃጆችን ያወደመው ይህ ቡድን አንድ አሽከርካሪን ሲጎዳ፣ ሌሎቹ ግን ከአካባቢው ሮጠው በማምለጣቸው በዚህ ቡድን ሳይጎዱ ቀርተዋል። ነገር ግን ለምን አመለጣችሁ በሚል አሁንም አካባቢውን እያመሰና አምልጠዋል የተባሉትን እፈልጋለሁ በሚል ሰበብ ህብረተሰቡን እያሰቃየ መሆኑንም ነው ነዋሪዎቹ ለኢትዮ 360 የገለጹት። ከፍተኛ ቁጥር ያለው የሶማሌላንድ ሰራዊት በስልጠና ሰበብ ኢትዮጵያ መግባቱን የኢትዮ 360 ምንጮች የሚገልጹት። ከፍተኛ ቁጥር ያለው ቁጥሩም ወደ በሺዎች የሚቆጠር እንደሆነ የተነገረለት ይህ ኃይል ወደ ኢትዮጵያ እንዲገባ የተደረገው በግለሰቡ ደላይነትና ግለሰቡ ባደረገው ውይይትና ድርድር ብቻ መሆኑን የሚናገሩት ምንጮቹ ምናልባትም በስልጠና ሰበብ የገባው ይህ ኃይል የመጨረሻው ወደ አማራ ክልል ለንጹሐን ግድያ መሰማራት ሊሆን ይችላል ሲሉም ነው ምንጮቻችን ያደረሱን። ምናልባት እዚህ ጋር ገታ ላድርገውና ጌጥዬን መስመር ላይ አግኝቼዋለሁ። ጌጥዬ ጋርም ተጨማሪ መረጃዎች አሉት። ጌጥዬን ላስቀድምና ወደ ሀብታሙ ወደ አንተ መለሳለሁ። አንተ ጋር ወዳሉት መረጃዎች እንግዲህ ርዕሰ ጉዳያችንም አለ። ኦነግ የሚያወጣው መግለጫ አለ። ኦነግ ምን አለ የሚለውን ወደ ኋላ እንመለስበታለን። ጌጥዬ አንተ ጋር ወዳለው መረጃ ልምጣና እጅ ከምን ልበል፣ በጣም ብዙ ድሎች ናቸው ዛሬ ያሉት በሁሉም አቅጣጫና እስቲ አንተ ጋር ደግሞ የቀሩትን ድሎች ንገረን።
በጣም አመሰግናለሁ ጀሪ፣ እንደምናለሽ?
እግዚአብሔር ይመስገን።
እንዲሁም ልዩ እንደምናላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ብዙ መረጃዎችን አንቺም አንስተሻቸዋል። የተወሰኑትን እኔም ለመጠቃቀስ ሲሞክር ከዚህ ከሸዋ አካባቢ ሲጀምር በሸዋ በተለይም በሞጃና ወደራ ወረዳ አካባቢ ሰላ ድንጋይ ከተማ ላይ ጠንከር ያለ ጥቃት ሰንዝሯል ፋኖ። ይኸውም በሻለቃ መከታው ማሞ የሚመራው የአማራ ፋኖ ሸዋ ጠቅላይ ግዛት እዝ የመሐመድ ቢሆነኝ ክፍለ ጦር የደጃዝማች ተሰማ እርገጤ ብርጌድ የተለያዩ ሻለቃዎች በትብብር በመሆን ወደ ሰላ ድንጋይ ከተማ ገብተው በጠላት ላይ ጥቃት ሰንዝረዋል። ጠላት እንግዲህ በካምፑ ላይ ከፍተኛ ጥቃት ተሰንዝሮበታል። ካምፑ ውስጥ ሙትና ቁስለኛ እንደሆነ ለማረጋገጥ ተችሏል። ከዚህ በተጨማሪም በደፈጣ ላይ የነበረ ጠላትም ጭምር እንዲሁ በከፍተኛ ደረጃ ተደምስሷል። ቀሪውም ወደ ካምፑ እየፈረጠጠ መግባት ችሏል። እንግዲህ በተለይ በሸዋ አካባቢ የጠላት ሰራዊት አዲስ ስልት ጭምር እየቀየሰ ነው የሚገኘው። ይኸውም ወደ አድፋጭነት ጭምር ተቀይሯል። መደበኛ ጦርነቱ ቀርቶ በመደበኛ ጦር ፊት ለፊት እየታየ ውጊያዎችን ማድረጉን እንደቀጠለ ቢሆንም ነገር ግን አሁን ደግሞ ወደ አድፋጭ ጭምር ወደ ደፈጣ ውጊያዎች ጭምር እየገባ ነው የሚገኘው። እንግዲህ ባለፈው ጊዜ በተለይ በመራቤቴ እና በሚዳ አካባቢዎች ላይ እንደዚህ አይነት የደፈጣ እንቅስቃሴዎችን ሲያደርግ በአካባቢው የሚንቀሳቀሰው የቀስተነ ብርጌድ ፋኖ ድባቅ እየመታ ሲመልሰው ቆይቷል እና ለደፈጣ መውጣትም አልችል ብሎ ነበር የሰነበተው። አሁን ደግሞ በዚህ በሞጃና ወደራ አካባቢም ጭምር ደፈጣዎችን እየወጣ የደፈጣ ጥቃቶችን ለማድረግ ልክ እንደ ፋኖ ሸማቂ ለመሆን ጭምር እንቅስቃሴዎችን እያደረገ ነው የሚገኘው። በአጠቃላይ በዚህ በሸዋ አካባቢ ፋኖ ወደ መደበኛ ጦርነት እየተቀየረ ሲሆን የሀገር መከላከያ ሰራዊት እያለ ራሱን የሚጠራው የአብይ አህመድ ሽብርተኛ ሰራዊት ደግሞ ወደ ደፈጣ ጦርነት እየተቀየረ እንደሆነ የሚያሳዩ በርካታ ነገሮች አሉ።